አሻም አሻም ሰላም ጤና ይስጥልን ውድ የድቡሻ መረጃ ማዕከል ቤተሰቦች፣ በያላችሁበት የአባቶቻችን ምርቃት ይድረሳችሁ። እንደምን አላችሁ? ይህ የድቡሻ መረጃ ማዕከል ጋሞ ዞንን እንወቅ በሚል ርዕስ የጋሞ ሕዝብ የተጎናጸፋቸውን የተፈጥሮ ሀብቶች፣ ባህል፣ ወግና ልማድ እንዲሁም የተለያዩ ትውፊቶችን የምንቃኝበት መሰናዷችን ነው። በዛሬው ዝግጅት የደቡብ ክልል ተራሮች ንጉስ፣ በኢትዮጵያ ደግሞ አራተኛው ከፍታ ቦታ የሆነውን ጉጌ ተራራ እናስቃኛችኋለን። አብራችሁን ሁኑ።
Gamo wogara kaasa, sofe wodene lo'asa, kase lo'o doorasa, daro elo tosasa.
ኢትዮጵያ ተነግሮ የማያልቁ በርካታ ተፈጥሯዊና ሰው ሰራሽ የቱሪስት መዳረሻዎች መገኛ ሀገር ናት። ከነዚህ መካከል ሀገራችን በርካታ የሚባሉ ተራሮችን አቅፋለች። ከብዙዎቹ በጥቂቱ ለመጥቀስ እንኳን ግዙፉ የዋልያዎቹ መገኛ ዳሽን ተራራ፣ የቀይ ቀበሮች መቦረቂያ የባሌ ተራራ እንዲሁም በአማራ ክልል የሚገኘው አቡነ ዮሴፍ ተራራ ይጠቀሳሉ። ታዲያ ዛሬ እንካችሁ የምላችሁ ከጠቀስኳቸው ተራሮች በመቀጠል በኢትዮጵያ በአራተኛ ደረጃ የተቀመጠ እንደሆነ ይነገርለታል የጉጌ ተራራ። በደቡብ ክልል ከሚገኙ ተራሮች ሁሉ በከፍታው ቀዳሚ እንደሆነ ይወሳል የጉጌ ተራራ። የዚህ ድንቅ ከፍታ መገኛው በጋሞ ዞን ዳራማሎ ወረዳ ውስጥ ሲሆን ተራራው ከባህር ወለል በላይ 4207 ሜትር ቁመት ይረዝማል። እዚህ ጋር አንዳንዶች የጉጌን ተራራ ርዝመት ከዚህ በላይ እንደሆነ ይናገራሉ። እንደ geonames.org ET Highest Mountains in Ethiopia መረጃ መሰረት ከሆነ ከ10 የኢትዮጵያ ከፍተኛ ተራሮች መካከል የጉጌ ተራራ በአራተኛ ደረጃ ተቀምጧል። የጉጌ ተራራ ደጋማ አካባቢ እንደመገኘቱ ከርቀት ስንመለከተው ክረምት ከበጋ ነጭ የደመና ጥምጣም የጠመጠመ፣ ካናቱ ላይ አረንጓዴ ካባ ደርቦ የተኮፈሰ ካህን ይመስላል። ከጫፉ ላይ የሚታየው ጉም ለተራራው ልዩ ገጽታን አላብሶታል። በተጨማሪም የአካባቢው መልክዓ ምድራዊ አቀማመጥ፣ አረንጓዴ ውበት ለአይን ምግብ፣ አየሩ ደግሞ ነፋሻማ መሆን ለጎብኚዎች ተመራጭ ያደርገዋል።
Kushera baqqida yuusho wodoro, yuusho wodoro, yuusho wodoro, daddi bessida asana koyro.
ከጉጌ ተራራ አናት የሚወጣ ጎብኚ በአራቱም አቅጣጫዎች አይን የማያስከድን እንደ ጅረት የሚፈስ ውበት ይቃኛል። ጥንታዊውን ኤሊ ገብርኤል ገዳም ጨምሮ የሶዴ ደሬዎች ጮዬ ማስቀላ ዓመታዊ በዓል ማክበሪያ ምድርን፣ ከጉጌ ተራራ ስር የሚምዘገዘገውን ቶሽኬ መንቲያ ፏፏቴ እንዲሁም አስደማሚውን የጋሞ ዞን መልክዓ ምድርንና የማህበረሰቡን አኗኗር ዘይቤ ይጎበኛል። ጉጌ ተራራ ከጋሞ ዞን ዳራማሎ ወረዳ ዋና ከተማ ዋጫ 20 ኪሎ ሜትር ርቀት ላይ ይገኛል። ወደ ተራራው ለመሄድ በቂ የመንገድ መሰረተ ልማት አለ ለማለት ባያስደፍርም በህዝብ ጉልበት የተሰራ መንገድ ወደ አካባቢው ያደርሰናል። በአብዛኛው ስለ ጉጌ ተራራ ዝና በተለያየ አግባብ የሰሙ የውጭ ሀገር ቱሪስቶች ለጉብኝት ተመራጭ ያደርጉታል። ብዙ አልተሰራበትም እንጂ የጉጌ ተራራን የሀገር ውስጥና የውጭ ሀገር ቱሪስቶች ከዚህ በላይ እንዲጎበኙ ምቹ ሁኔታዎችን በመፍጠር የኢኮኖሚ ምንጭ ማድረግ ይቻል ነበር። ሀገራችሁን ለማወቅ የምትፈልጉ ሁሉ ወደ ጉጌ ተራራ ጉዞ ብታደርጉ የጋሞን ደጋማ አካባቢ የመሬት ገጽታ፣ የህብረተሰቡን የአኗኗር ዘይቤ፣ የቤት አሰራር ጥበብና ሌሎች ድንቅ ባህሎችን በመመልከት ለመንፈስ እርካታን ለአእምሮ ደግሞ እረፍትን ታገኛላችሁና እነሆ ተጋብዛችኋል። ጉጌ ዙማ የደቡብ ተራሮች አውራ፣ በኢትዮጵያ አራተኛው ከፍታ ቦታ። የተከበራችሁ ድቡሻ የመረጃ ማዕከል ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። አስተያየትና ጥቆማ ካላችሁ ልታደርሱን ትችላላችሁ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ድረስ በያላችሁበት ሰላም ፍቅር ይብዛላችሁ።